ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የቀትር የመረጃ ሰዓት ተከታታዮቻችን፣ እንደ ሁልጊዜው ለዛሬም የተለያዩ መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ፈቲያ አንዋርና ባልደረባዬ መሀመድ ንጉስ አብዱነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ የሚያዝንላችሁ መረጃ በኢትዮጵያ 1086 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። ሌላው ደግሞ በእስር ላይ የሚገኙት የወላይታ ዞን አመራሮችና አክቲቪስቶች በዋስ እንዲፈቱ ተወስኗል። አንተ ጋር ያሉትን መረጃዎች ንገር።
ሌላው ደግሞ የፍርድ ቤት ውሎ ነው የምንመለከተው። ፍርድ ቤቱ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች ላይ የአቃቢ ሕግ የቅድመ ምርመራ ምስክሮችን ለመስማት ተለዋጭ ቀጠሮ ሰጥቷል። ሌላው ደግሞ ወደ ውጭ ስናመራ ደቡብ ሱዳን በጆንግሌይ እና በፒቦር ግዛቶች የአስቸኳይ ጊዜ አዋጅ አውጃለች። እስራኤልና የተባበሩት አረብ ኤሚሬቶች መደበኛ የዲፕሎማሲ ግንኙነት ለመመስረትም ተስማምተዋል።
አዎ፣ ወደ መጨረሻው መረጃችን ስናመራ ደግሞ በሁለት የቻይና ከተሞች በካርጎ ወደ ቻይና ከገቡ የታሸጉ ምግቦች የኮሮና ቫይረስ መገኘቱን የአካባቢ ባለስልጣናት አስታውቋል። ይህንንና የተለያዩ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ቀዳሚ ወደምናደርገው መረጃችን ስናመራ በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 14688 የላብራቶሪ ምርመራ ከፍተኛው ቁጥር ተመዝግቧል። 1086 ሰዎች ናቸው የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ያስታወቀው።
አዎ፣ እንግዲህ ከዚህም ባለፈ የ16 ሰዎች ሕይወት በቫይረሱ ምክንያት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ሕይወታቸው ያለፈ ሰዎች ቁጥር 479 መድረሱንም አመላክተዋል።
በሌላ መልኩ በትላንትናው ዕለት 394 ሰዎች ከኮሮና ቫይረስ ያገገሙ ሲሆን በአጠቃላይ ከበሽታው ያገገሙ ሰዎች ቁጥር 11428 መድረሱም ተገልጿል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 26204 መድረሱም የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል።
አዎ፣ እንግዲህ ማሜ፣ በሀገራችን የኮሮና ቫይረስ ስርጭት በጣም በከፍተኛ መጠን እየጨመረ ነው። እንግዲህ የበኩላችንን በማድረግ ኃላፊነታችንን እንወጣ። እሺ፣ ወደ ቀጣዩ መረጃችን ስናመራ በእስር ላይ የሚገኙ የወላይታ ዞን አመራሮችና አክቲቪስቶች በዋስ እንዲፈቱ ተወስኗል። ከቀናት በፊት በቁጥጥር ስር የዋሉት የወላይታ ዞን አመራሮችና አክቲቪስቶች የክስ ጉዳያቸው ትላንትና ከሰዓት በፌዴራል ተዘዋዋሪ ችሎት ሶዶ ከተማ ላይ ታይቶ ነበር።
አዎ፣ እስረኞቹ የክስ ፋይላቸው የተነበበላቸው ሲሆን ሂደቱን የሚከታተለው ችሎት የቀረበባቸው ክስ በዋስ የሚያስለቅቃቸው መሆኑን በመግለጽ ዋስ ተፈቅዶላቸዋል። የመንግስት ጠበቆች በችሎቱ የተወሰነውን የዋስትና መብት ቢቃወምም ችሎቱ በውሳኔው መጽናቱም ተረጋግጧል።
አዎ፣ እንግዲህ ከዚህ ጋር በተያያዘም የወላይታ ዞን ሰዎች ትላንትና በሰላማዊ መንገድ ነበር ጥያቄያቸውን ሲጠይቁ የነበረው። እንዲሁም ደግሞ ለሌሎች ክልሎች አርአያ ይሆናሉ ተብሎም ይታሰባል።
አዎ ፈቲያ፣ የወላይታ ዞን ህዝቦች በትላንትናው ዕለት ሰላማዊ ሰልፍ አካሂደዋል። የነበረው ሁኔታ ምን እንደሚመስል እስኪ በአጭሩ አስቃኝን።
አዎ ማሚ፣ ትላንትና እንግዲህ በወላይታ ዞን የተደረገው ሰላማዊ ሰልፍ እጅግ በጣም በሚያስደንቅ መልኩ ነው። የመጀመሪያው ማለት ነው መፈክሮችን እንኳን ይዘው የሚጠይቁ የነበረው ሰላማዊ በሆነ መንገድ ነው። ሲቀጥል ደግሞ ወላይታ ክልል አንዱ በጣም የምትታወቅበት ነገር የሽምግልና ሂደቷ በጣም ተከባሪ ነው። የትኛውም የክልል እዛ ቦታ ላይ በሽምግልና ከተዳኘ ይሰማል እና ተደማጭነት ስላለው እነሱም በዛ መርህ ነው የሚሄዱት። ምንም አይነት ነገር ንብረት አልወደመም። በእርግጥ አዎ አክቲቪስቶቹ በተያዙበት ሰዓት የሰው ሕይወት ጠፍቷል ተብሏል እንደ ዘገቦቹ ከሆነ፣ ግን አሪፍ ነበረ። በቃ
ትናንትና ዕለት ሰላማዊ ሰልፍ ሲወጡ ብዙ መፈክሮች ይዘው ወጥተዋል። ያንንም ሲያካሂዱ ምንም አይነት ችግር ወይም ደግሞ ብጥብጥ አለበዚያ ደግሞ ሞትም እንዲሁም የንብረት መውደም አልተከሰተም ነው የምትይን?
አዎ፣ አንድ እሱ ነው። ሁለት ደግሞ ለሌሎች ክልሎች እንኳን አርአያ ሊሆኑ ይችላሉ። ምንም ነገር ሲጠይቁ በሰላማዊ መንገድ ነው የጠየቁት። ያ part ደግሞ ለእኛም ትምህርት ነው የሚሆነን።
አዎ፣ ለተለያዩ ክልሎች ላሉም ህዝቦች እንዲሁም አጠቃላይ ለኢትዮጵያ ህዝብ ማንኛውም መብታችን ስንጠይቅ በሰላማዊ መንገድ መጠየቅ እንዳለብን በትላንትናው ዕለት የወላይታ ህዝብ ነዋሪዎች ይህንን ምስክርነታቸው አሳይተውናል ማለት ነው። ወደ ቀጣዩ መረጃችን ስናመራ የፍርድ ቤት ውሎ ነው የምንመለከተው። ፍርድ ቤቱ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች ላይ የአቃቢ ሕግ የቅድመ ምርመራ ምስክሮችን ለመስማት ተለዋጭ ቀጠሮ ሰጥቷል።
አሁን እንግዲህ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በልደታ አዳራሽ አቶ ጀዋር መሐመድን ጨምሮ በ14 ተጠርጣሪዎች መዝገብ የአቃቢ ሕግ የቅድመ ምርመራ ምስክሮችን ለማሰማት ችሎት ተሰይሞ የነበረ ቢሆንም አምስት ተጠርጣሪዎች ከሕክምና ጋር በተያያዘ ስላልቀረቡ እነሱ በሌሉበት ምስክሮች ሊሰሙ አይገባም በሚል አቤቱታን ተጠርጣሪዎቹ አቅርበው ነበር።
አዎ፣ ፍርድ ቤቱም ጉዳዩን መርምሮ ተለዋጭ ቀጠሮ እንደሰጠ ነው የታወቀው። በትላንትናው ዕለት ችሎቱ ከ8 የሀገር ውስጥና የውጭ መገናኛ ብዙኃን የተገኙ ጋዜጠኞች ችሎቱን እንዲከታተሉ የተደረገበት የፕላዝማ ቴሌቪዥን አገልግሎት ባለመስራቱ መከታተል አልተቻለም ተብሏል። ሆኖም ከአቃቢ ሕግና ከተጠርጣሪ ጠበቆች እንደተረዳ ነው አቃቢ ሕግ ያቀረበውን የምስክርነት ይሰማኛል ተለዋጭ ቀጠሮ ፍርድ ቤቱ ተቀብሎ በሌሎች ተጠርጣሪዎች ላይ የአቃቢ ሕግ የቅድመ ምርመራ ምስክሮችን ለመስማት ለፊታችን ሰኞ ነሐሴ 11 ተለዋጭ ቀጠሮ ሰጥቷል።
አዎ፣ እንግዲህ በመጨረሻም ተጠርጣሪዎች ከቤተሰብ ጋር እንድንገናኝና ምግብ ቢገባልን የሚል አቤቱታ ማቅረባቸውን ተከትሎ ፍርድ ቤቱ በጥንቃቄ ከቤተሰብ ጋር እንዲገናኙ እንዲደረግም አዟል። ወደ ቀጣዩ መረጃችን ስናመራ ደቡብ ሱዳንን እናያለን። ደቡብ ሱዳን በጆንግሌና በፒቦር ግዛቶች የአስቸኳይ ጊዜ አዋጅ አውጃለች። ዋራፕ በተሰኘ አካባቢዋ ጦር ለማስፈታት ከወጣቶች ጋር ጦርነት የገጠመችው ደቡብ ሱዳን ጆንግሌና ፒቦር በተባሉ ግዛቶቿ ያጋጠመውን የጎሳ ግጭት ለማስቆም የአስቸኳይ ጊዜ አዋጅ ማወጇን ትላንት ተናግራለች።
አዎ፣ በግጭቱ ምክንያት ሰብአዊ ድቀቶች እየደረሱ ነው ያሉት ፕሬዚዳንት ሳልቫኪር ያጋጠመውን የጸጥታ ችግር ለመቆጣጠር የሚያስችል የአስቸኳይ ጊዜ አዋጅ መታወጁ ነው ያስታወቁት። አዋጁ ከትናንት ምሽት ጀምሮ መተግበር የተጀመረ ሲሆን ለቀጣዮቹ 3 ወራትም የሚቆይ እንደሆነም ታውቋል።
አዎ፣ አይ እንደተሰኘው የሀገሪቱ ራዲዮ ጣቢያ ዘገባ ከሆነ የሁለቱ አካባቢ ወጣቶች ከግጦሽና ሌሎች ጉዳዮች ጋር በተያያዘ ጦር አንግበው እርስ በርስ መጋጨት ከጀመሩ ዋል አደር ብለው ነበረ። ፕሬዚዳንት ሳልቫኪርም የግጭቱን መንስኤ አጣርቶ መፍትሄ የሚሰጥ ኮሚቴ ባሳለፍነው ወርሃ ሰኔ አቋቁመው እንደነበር ይታወሳል። ዋራፕ አካባቢ ደግሞ በወጣቶችና በጸጥታ ኃይሎች መካከል በተፈጠረ ግጭት ነው 127 ሰዎች ሕይወት ማለፉም በሰሞኑ የሚታወስ ነው።
አዎ፣ አሁንም ወደ ውጭ መረጃችን ስናመራ ወይም ደግሞ ሌላው መረጃችን እስራኤልና የተባበሩት አረብ ኤሚሬቶች መደበኛ የዲፕሎማሲ ግንኙነት ለመመስረት ተስማምተዋል። የተባበሩት አረብ ኤሚሬቶችና እስራኤል ታሪካዊ ካሉት ስምምነት ላይ መድረሳቸው ነው የታወቀው። ስምምነቱ እስራኤል አንዳንድ የፍልስጤም ግዛቶች ወደ ራሷ ለማካተት የጀመረችውን ጥረት እንድታቋረጥና ከዩኤኢ ጋርም ጠንካራ ዲፕሎማሲ ግንኙነት እንድትመሰረት ለማድረግ የሚያስችል ነው።
አሁን እንግዲህ የአቡዳቢ ልዑል አልጋ ወራሽና የዩኤኢ ጦር ኃይሎች ምክትል የበላይ አዛዥ መሐመድ ቢን ዛይድ አልናህያን ከእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋር እና ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ባደረጉት ውይይት ነው ስምምነት ላይ የተደረሰው። በስልክ ባወራንበት ወቅት ብለው እስራኤል አንዳንድ የፍልስጤም ግዛቶችን ወደ ራሷ ለማካተት የጀመረችውን ጥረት እንድታቋርጥ ተስማምተናል ያሉት ልዑል አልጋ ወራሹም ለመተባበርና የሁለትዮሽ ግንኙነት ለመመስረት የሚያስችል ፍኖተ ካርታ ለማዘጋጀት ስምምነት ላይ እንደደረሱ ገልጸዋል።
አዎ፣ ፕሬዚዳንት ትራምፕ ትልቅ እምርታ ሲሉ ታሪካዊ ያሉት ስምምነት ገልጸውታል። በሶስቱ ሀገራት የጋራ መግለጫ ለመካከለኛው ምስራቅ ደህንነት ያላትን ቁርጠኝነት የገለጸችው አሜሪካ ከዩናይትድ አረብ ኤሚሬት ጋር ያላትን ወታደራዊ ትብብር እንደምታጠናክርም አስታውቃለች። የሁለቱ ሀገራት ባለስልጣናት በመጪዎቹ ሳምንታት ተገናኝተው ስምምነቱን እንደሚፈርሙም በመግለጫውም ይፋ ሆኗል።
ወደ መጨረሻው መረጃችን ስናመራ በሁለት የቻይና ከተሞች በካርጎ ወደ ቻይና ከገቡ የታሸጉ የምግብ ምርቶች የኮሮና ቫይረስ መገኘቱን የአካባቢው ባለስልጣናት አስታውቀዋል። ሆኖም የዓለም ጤና ድርጅት በታሸጉ ምግቦች በኩል የኮሮና ቫይረስ ወደ ሰዎች የመተላለፍ እድል እንደሌለው ነው እየገለጹ የሚገኙት።
ከብራዚል ወደ ቻይናዋ ደቡባዊ ከተማ ሼንዝሄን ከገባ የታሸገ የዶሮ ስጋ ከክንፍ የውጨኛው ክፍል በተወሰደ ናሙና የኮሮና ቫይረስ መገኘቱ ተጠቁሟል። በተመሳሳይም ከኢኳዶር ወደ ሰሜን ምዕራቧ ሺያን ከተማ ከገባ ስጋ ነክ ምርት ማሸጊያ በተወሰደ ናሙና ቫይረሱ መገኘቱን የአካባቢው ባለስልጣናት መናገራቸው ሮይተርስም ዘግቦታል።
አሁን እንግዲህ የሼንዝሄን ባለስልጣን የታሸገውን ዶሮ ምርት ያዘጋጀው ብራዚል የሚገኘው አሮራ የተባለው ግዙፍ የዶሮና አሳማ ምርቶች ላኪ ድርጅት መሆኑንም ተናግረዋል። ይህንንም ተከትሎ የኮሮና ቫይረስ በምግብ ምርቶች የውጨኛው ክፍል ተስፋፍቶ ወደ ምግብ ሰንሰለቱ ሊገባ ይችላል የሚል ስጋት በበርካቶች ዘንድ እየተነሳም ይገኛል።
ከ100 ቀናት በኋላ የኮሮና ቫይረስ የተገኘባት ኒውዚላንድም ቫይረሱ ወደ ሀገሯ በየብስ፣ በባቡርና በአየር የጭነት አገልግሎት ምክንያት ገብቶ ሊሆን ይችላል በሚል ጥርጣሬ ምርመራ መጀመሯ ማስታውቃለች። የዓለም ጤና ድርጅት በበኩሉም ሰዎች ከምግብ ጋር ተያይዞ የኮሮና ቫይረስ ሊይዘን ይችላል ብለው ሊፈሩ አይገባም ሲሉም አሳስበዋል።
አዎ፣ እንግዲህ የአሜሪካ ምግብና መድኃኒት አስተዳደር የግብር ክፍል በጋራ ባወጡት መግለጫ ሰዎች ከምግብ ነክ ምርቶች የኮሮና ቫይረስ እንደተላለፈባቸው የሚያረጋግጥ መረጃ የለምም ሲሉ ገልጸዋል።
የተከበራችሁና የተወደዳችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። በምሽት የዜና ወጃችን እስክንገናኝ
ወሰላሙ አለይኩም ወረህመቱላሂ ወበረካቱ።